አባት የልጅ ልጃቸውን አስክሬን ነው እየፈለጉ ያሉት። እንግዲህ ብታግዙኝና ብትቆፍሩልኝ ማግኘት እችላለሁ፣ አደራችሁ ብለው እየለመኑ ነው ያሉት።
ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ
Equipment arriving to help with the search. At least 229 people have been killed and fears are growing that the number of dead could rise.
ከዛ ሰዎቹን ተመለሱ ብለን እየተቆጣን እያለን የሆነ ድምፅ ተሰማ ከላይ በኩል።
የተፈራው አልቀረም። ረዳት ኢንስፔክተር በዛብህ ቡናሮ ይባላል። የገዜ ጎፋ ወረዳ ፖሊስ አዛዥ ነው። የመጀመሪያው አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሰው ጥቆማ መሰረት አደጋው ወደ ተከሰተበት ስፍራ የፖሊስ አባላቱን ይዞ ለነፍስ አድን ስራ ይሰማራል። በዚህ ጊዜ የሆነውን እንዲህ ያስታውሳል።
መጀመሪያ የተከሰተው የሁለት ማታ ከዛ በኩል የምታየው ናዳ ተንዶ አምስት ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦችን ሙሉ ውጧል በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የኔም ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ ሰዎች አንመለስም አሉ። ያው የሞተው የቀበሌው አስተዳዳሪም ስለሆነ በጣም ሰው በስሜት ነበር እያለቀሰ፣ በዛኛው ናዳ ላይ እየወደቀ እያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹን ተመለሱ ብለን እየተቆጣን እያለን የሆነ ድምፅ ተሰማ ከላይ በኩል።
የተፈራው አልቀረም። ረዳት ኢንስፔክተሩ ትዕዛዝ እየሰጠ ባለበት እጅግ የከፋው ሁለተኛው ናዳ በተሰበሰበው ህዝብ ላይ ተከሰተ።
በጣም የፍንዳታ አይነት ድምፅ ሲሰማ ይኸው አሁንም ልመጣ ነው ተመለሱ እያልን እያለን መጣ። እንደዚህ ተወርውሮ ድንጋይ ስመጣ ድንጋዩን እንዳሳለፍን እኔ እንዲሮጥኩ ወደዚህ በባህር ዛፉ እንዲሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲህ ወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽሕፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱን ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ። ድንጋይ ላይ ወድቄ ከዛ ተነስቼ እንዲህ ሩጬ እኔ ሳልፍ ከኔ ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹ ሙሉ እዛው ጸጥ አደረጋቸው። እንዲህ የመጣው ማለት ነው። ጸጥ አደረጋቸው። እንዲህ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው።
ትረፊ ያላት ነፍስ ረዳት ኢንስፔክተር በዛብህ ከ200 በላይ ዜጎችን ሕይወት ከቀጠፈው አደጋ በፈጣሪ ቸርነት እንደተረፈ ይናገራል።
የኔ ብርታትም አልልም፣ እኔ ሩጬም አምልጫለሁም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከኔ ጋር የነበረው የስራ ባልደረባዬን ነው አምጥቼ እዚህ አስክሬን ይዤ ሄድኩት እና በእኔ የሆነ ምንም የለም። በእኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በእኔ ተርፌያለሁም አልልም። ከኔ ጋር የነበሩ ልጆች ነበሩ አብረው ከኔ ጋር የመጡ ይዣቸው የመጣኋቸው ልጆች ከኔ ኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽሕፈት ቤት ቴክኒክ ባለሙያውና እኔ መከላከል ክፍል ኃላፊው ተበልተዋልና ያው በእኔ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም።
እኚህ አባት የልጅ ልጃቸውን አስከሬን ነው እየፈለጉ ያሉት። እንግዲህ ብታግዙኝና ብትቆፍሩልኝ ማግኘት እችላለሁ፣ አደራችሁ ብለው እየለመኑ ነው ያሉት። ዛሬ እንግዲህ አራተኛ ቀን ነው፣ እስካሁን ድረስ አልተገኘም እና አቅም ስላጡ አሁን ሰዎችን እየለመኑ ነው ያሉት። የልጅ ልጃቸው ሴት ልጅ ትንሽ ተቀብራ ቀርታለች። በጣም የሚያሳዝን ክስተት፣ እጅግ ያማል፣ በጣም ያማል።